ሰላም ጤና ይስጥልን ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር የምቆየው እኔ አማኑኤል ዴቢሶ ነኝ። አብራችሁን ቆዩ። የአዲስ አበባ የሃይማኖት ተቋማት ጉባኤ 13ኛ መደበኛ ጠቅላላ ጉባኤውን በአድዋ መታሰቢያ ሙዚየም የምክር ቤት ስብሰባ አዳራሽ አካሄደ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
ሰላም ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ መስከረም 29 2018 ዓ.ም በአድዋ ሙዚየም የስብሰባ አዳራሽ ተገኝተናል። የተገኘንበትን ምክንያት የሃይማኖት ተቋማት ጠቅላላ ጉባኤያቸውን 13ኛ መደበኛ ጠቅላላ ጉባኤያቸውን የሚያካሂዱ ይሆናል። ኢቫንጀሊካል ቴሌቪዥንም በስፍራው ተገኝቶ መርሃ ግብሩን ወደ እናንተ የሚያስቃኝ ይሆናል። አብራችሁን ቆዩ። በዕለቱ ከተገኙ የክብር እንግዶች መካከል የኢትዮጵያ ወንጌል አማኞች የቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ የተከበሩ መጋቢ ታምራት አበጋዝ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ እንዲሁም አመራሮች፣ ጥሪ የተደረገላቸው እንግዶችና የስብሰባው ተሳታፊዎች የተገኙ ሲሆን የጉባኤው አጠቃላይ ዓላማ የበጀት ዓመቱ በሰላም፣ በልማትና በስነ ምግባር፣ በሞራል ግንባታ እንዲሁም በተለያዩ ማህበራዊ ጉዳዮች ላይ የተሰሩ ስራዎችና በሃይማኖት ተቋማት መካከል ያለውን ትብብር እንዲጎለብት፣ የከተማችን ብሎም የሀገራችን ሰላምና ልማት እንዲረጋገጥ፣ በሃይማኖቶች መካከል የመከባበር፣ የአብሮነት፣ የመደጋገፍ እሴቶቻችን እንዲጎለብቱ ከዚህ ቀደም በ2017 ዓ.ም. የተሰሩ ስራዎች ሪፖርትን በመተንተን እንዲሁም ለተለያዩ አጋር አካላት ላበረከቱት አስተዋጽኦ እውቅና የተዘጋጀ መሆኑንም ገልጸዋል። በዕለቱ መጋቢ ታምራት አበጋዝ በሰላም እሴት ግንባታ ረገድ ከተሰሩ ስራዎች መካከል በ2017 ዓ.ም. ስምንት ሃይማኖታዊ በዓላት በአደባባይ መከበራቸውንና ጉባኤው በዓላቶቹ በሰላም ተከብሮ እንዲያልፉ ከሃይማኖት አባቶች፣ ከወጣቶችና ከባለድርሻ አካላት ጋር የውይይትና የምክክር ጊዜ በማድረግ በሰላም እንዲከበሩ አስተዋጽኦ እንዳደረጉ እንዲሁም በመስቀል አደባባይ የተደረጉ በዓላት በሰላም እንደተጠናቀቀ ከወረዳ እስከ ከተማ 12198 በላይ በድግግሞሽ የሃይማኖት አባቶች፣ ወጣቶችንና የተለያዩ ማህበራት አመራርና ተወካዮችን ያሳተፈ ግንዛቤ ማስጨበጫ ውይይትና የምክክር ጊዜ ማካሄዱን፣ ከሃይማኖት ተቋማት ጋር ያለው ትስስርና አብሮነት እንዲጠናከር የሁሉም ቤተ እምነት መሪዎች በተገኙበት በዓላቶቹ የሚከበርባቸውን ቦታዎች የማጽዳት መርሃ ግብር ማካሄዱንም ገልጸዋል። በበጀት ዓመቱ 21 ከሚሆኑ ተቋማት ጋር የትስስር ሰነድ መፈራረማቸውንና የተለያዩ ተግባራት በትብብር መስራት መቻሉንና ከእነዚህ ተቋማት መካከል ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በትብብር በመስራት መቆየታቸውንም ተናግረዋል። አክለው እንደገለጹትም የአብሮነት እሴቶቻችንን ለማደብዘዝ እና ለገንዘብ ጥቅም ለማግኘት በተለያዩ social ሚዲያዎችን በመጠቀም የሚሰሩ አካላት መኖራቸውና ለሚያደርጉትም ተግባራት የሃይማኖት ተቋማት ጉባኤ እንደማይታገሱና የሀገራችንን እድገት ዘላቂ ለማድረግ ሰላም አስፈላጊ እንደመሆኑ አሁን ላይ ሃይማኖትን ሽፋን በማድረግ በማህበራዊ ሚዲያ ላይ ሀሰተኛ መረጃዎች የሚያስፋፉ አካላት መኖራቸውንና የሃይማኖት ተቋማት በመናበብ እነዚህን አስነዋሪ ስራዎችን በመከታተል በጋራ መስራት እንደሚገባቸውም ገልጸዋል። በመቀጠልም የአዲስ አበባ ሰላምና አስተዳደር ቢሮ ኃላፊ የሆኑት ክብርት ወይዘሮ ሊዲያ ግርማ በዕለቱ በመገኘት ባስተላለፉትም መልእክት በቅድሚያ ለሚካሄድ የ13ኛ መደበኛ ጠቅላላ ጉባኤ እንኳን አደረሳችሁ በማለት ጉባኤውን አስመልክቶ መልእክት ለማስተላለፍ በዕለቱ በመገኘታቸው የተሰማቸውን ደስታም ገልጸዋል። መንግስት በሃይማኖት ሃይማኖትም በመንግስት ላይ ጣልቃ እንደማይገባና መንግስታዊ ሃይማኖት እንደሌለም ተናግረዋል። በመጨረሻም ከሃይማኖት ተቋማት ጋር በሰላም ግንባታ ላይ እንዲሁም መሰል ስራዎች ላይ በጋራ ለሚሰሩ አካላት የእውቅና መስጠት መርሃ ግብር ተካሂዷል። ውድ ተመልካቾቻችን፣ መርሃ ግብሩን የተመለከታችሁትን ይመስል ነበረ። በዛሬው መርሃ ግብር ላይ የ2017 ዓመተ ምህረት የበጀት ዓመት ሪፖርት ቀርቦ እንዲሁም ደግሞ በቀጣዩ ዓመታት ስለሚሰሩ ስራዎች እቅዶች የወጡበት ነበረ። መረጃውን ወደ እናንተ ሳደርስ የነበርኩት እኔ ቃል ኪዳን እንዳለ ከቦታው።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ስምጥ ሸለቆ ሲኖዶስ የኮንሶ ጨለቅላ ማህበረ ምዕመናን ከተለያዩ አካባቢዎች በትምህርት ምክንያት ወደ ከተማው የመጡትን ተማሪዎች መቀበሏን አሳወቀች። በየዓመቱ 12ኛ ክፍልን በማጠናቀቅ የመልቀቂያ ፈተና ተፈትነው የማለፊያ ውጤት ያመጡ ተማሪዎች በሀገራችን ወደ ተለያዩ አካባቢዎች ለትምህርት እንደሚመደቡ ይታወቃል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ስምጥ ሸለቆ ሲኖዶስ የኮንሶ ጨለቅላ ማህበረ ምዕመናን ከተለያዩ አካባቢዎች በትምህርት ምክንያት ወደ ከተማው ለመጡት 132 ተማሪዎች አቀባበል ማድረጓን አስታውቃለች። አክላም ተማሪዎች በቤተ ክርስቲያን ቤተሰባዊ ጥበቃ ውስጥ እንዲያድጉ፣ ከመጥፎ ጓደኝነት እንዲቆጠቡ፣ ጎበዝ እንዲሆኑና ተግዳሮቶችን ተቋቁመው በሚመጣው ዘመን ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች የመፍትሄ አካል እንዲሆኑ መምከሯን አሳውቃለች። በተደረገው የአቀባበል ፕሮግራም ላይም የቴዎሎጂ ተማሪዎችና ምሁራን መገኘታቸው የተገለጸ ሲሆን እህት ብርቄ በመራችው ፕሮግራም ላይ የአምልኮ መሪዎች በዝማሬ እንዲሁም ወንድም አየለ ሳሙኤል እግዚአብሔርን ቃል በማካፈል አገልግለዋል።
መረጃውን ከማህበረ ምዕመናኗ የፌስቡክ ገጽ ላይ ያገኘነው ነው። ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በአሜሪካ በተደረገ ሀገር አቀፍ ጥናት በሀገሪቱ የሚገኙ ክርስቲያኖች በመጽሐፍ ቅዱስ ላይ ያላቸው እምነት እየቀነሰ እንደመጣ ተገለጸ። ባልደረባችን ኤዲት የመላኩ ተጨማሪ አላት።
በያዝነው የፈረንጆቹ ዓመት በኢሊኖይ ግዛት ቴዎሎጂ ሪፖርት ላይፍዌይ ሪሰርች በተደረገው ጥናት 3000 ሰዎች ተሳታፊ የነበሩ ሲሆን ከነዛም ውስጥ 48% የሚሆኑት ተሳታፊዎች መጽሐፍ ቅዱስ ጠቃሚ የሆኑ የጥንት አፈ ታሪኮችን ከመያዝ ያለፈ እውነተኛ መረጃ መሆኑን እንደሚያምኑ ተናግረዋል። በጥናቱ ከተሳተፉ መካከል 43% የሚሆኑት መጽሐፍ ቅዱስ ሙሉ በሙሉ እውነተኛ እንደሆነ የተናገሩ ሲሆን 8% የሚሆኑት ደግሞ እርግጠኞች እንዳልሆኑ ተናግረዋል። ይህም በሀገሪቱ የሚገኙ ክርስቲያኖች መካከል ከመጽሐፍ ቅዱስ አተረጓጎምና አረዳድ አንጻር ያሉትን መከፋፈሎች ያሳየ እንደሆነ ተናግሯል። በቋሚነት ቤተ ክርስቲያን በሚሄዱት፣ በገጠራማ አካባቢ በሚኖሩ፣ በከተማ አካባቢ በሚኖሩ እና ከፍተኛ የሆነ ገቢ ባላቸው ሰዎች መካከል የመጽሐፍ ቅዱስ አተረጓጎም አስመልክቶ ልዩነት እንዳለ ጥናቱ አመላክቷል። መጽሐፍ ቅዱስን በቀጥታ ከመረዳት ባለፈ መሰረታዊ በሆኑ የመጽሐፍ ቅዱስ አስተምሮች ላይ ጉልህ የሆነ ልዩነት አስተውሏል። እግዚአብሔር ፍጹምና እንከን የለሽ ነው በሚለው ሀሳብ ላይ ወደ ግማሽ የሚጠጉ ክርስቲያኖች የማይስማሙ ሲሆን 55% የሚሆኑት ብቻ በስላሴ ያምናሉ። ወደ ግማሽ የሚጠጉት ደግሞ ኢየሱስን እንደ መልካም አስተማሪ እንጂ እንደ መለኮት አይቀበሉትም። ከማህበራዊ ጉዳዮች አንጻር ለተነሱላቸው ጥያቄዎችም 38% የሚሆኑት ተሳታፊዎች ሰዎች የራሳቸውን ጾታ በራሳቸው መወሰናቸው ላይ ቅሬታ እንደሌላቸው ያነሱ ሲሆን 40% የሚሆኑት ደግሞ መጽሐፍ ቅዱስ ከግብረ ሰዶማዊነት እርኩሰት አንጻር የሚያስቀምጠውን ሕግ ዘመኑ ያለፈበት ነው ብሎ እንደሚያምኑ አሳውቋል። በሀገሪቱ ውስጥ እየተስተዋለ ያለው ይሄ መከፋፈል ከቀድሞ ይልቅ የከፋ ደረጃ ላይ ቢገኝም ከግማሽ በላይ የሚሆኑ አማኞች ግን መጽሐፍ ቅዱስ ሰዎች እንዴት መኖር እንዳለባቸው የመናገር ስልጣን ያለው መሆኑን እንደሚቀበሉ ይፋ ያደረገው ነው። መረጃው ከፕሪሚየር ክርስቲያን ኒውስ ያገኘነው ነው።
ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር የቆየሁት የማኑኤል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። መረጃዎቹን ያዘጋጀንላችሁ ደግሞ የማኑኤል ሊብሶና ባልደረባዬ ቃል ኪዳን እንዳለ በጋራ በመሆን ነው። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።